እንደምን አመሻችሁ ክቡራን ተመልካቾቻችን፣ 1 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተኩራች ነኝ። አብራችሁ ቆዩ። በአማራ ክልል የማጠናቀቂያ ምዕራፍ ላይ የሚገኙ የልማት ስራዎች በቀሪ ጊዜያት እንዲጠናቀቁ ርዕሰ መስተዳደር አረጋ ከበደ አሳሰቡ። ርዕሰ መስተዳደር አረጋ ከበደ በባህር ዳር ከተማ እየተገነቡ የሚገኙ የልማት ስራዎችን ተመልክቷል። በግንባታ ላይ የሚገኙ የመንገድ ስራዎች፣ የባህር ዳር ዓለም አቀፍ ስቴዲየምና ጣና ዳርን የማስዋብ ፕሮጀክቶች የምልከታው አካል ናቸው። ርዕሰ መስተዳደር አረጋ ከበደ በከተማ አስተዳደሩ በበጀት ዓመቱ መጠናቀቅ የሚገባቸው ስራዎችና እንዲጠናቀቁና ለቀጣይ ዓመት የሚዛወሩ ስራዎችን ሳይጎዱ ለማሻገር አቅጣጫዎች መቀመጣቸው ገልጿል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ፕሮጀክቶችን በተመለከተ በክልሉ መንግስት በተሰጠው አመራር መሰረት እንሰራለን ብሏል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ ክሌክ ባር ጋቴንን ዛሬ በጽህፈት ቤታቸው ተቀብለው አነጋግሯል። ሁለቱ ኃላፊዎች ኢትዮጵያ በመጪው ሐምሌ ወር የምታስተናግደው አራተኛው የፋይናንስ ለልማት ጉባኤ የቅድመ ዝግጅት ስብሰባ የተሳካ እንዲሆን ለማድረግ በጋራ መስራት ባለባቸው ጉዳዮች ላይ ምክክር ማድረጋቸው ተገልጿል። በቀጣይ መስከረም ወር በኒውዮርክ በሚካሄደው የመጪው ዘመን ስብሰባ ላይ ሊኖሩ በሚገባቸው ተሳታፊዎች ዙሪያ ሀሳብ መለዋወጣቸው ተጠቅሷል። አፍሪካ አዳራሽ የተሰኘውንም የኮሚሽኑ አዳራሽ የእድሳት ስራ በአዲስ አበባ እየተከናወነ ከሚገኘው የኮሪደር ልማትና ከተገነቡት የቱሪስት መዳረሻዎች ቦታዎች ጋር በማስተሳሰር አዳራሹን አንድ የቱሪስት መስህብ ማድረግ በሚቻልበት ሁኔታ ላይ ምክክር ተደርጓል። በተጨማሪም ሁለቱ ኃላፊዎች ኮሚሽኑና ኢትዮጵያ በልማትና በዓለም አቀፍ ጉዳዮች ላይ ተባብረው መስራት በሚችሉበት ሁኔታ ላይ መወያየታቸው ከሚኒስቴሩ ያገኘነው መረጃ ያመለክታል። የኢፌዴሪ መከላከያ ዋር ኮሌጅ ምርምርና ልማት በኢትዮጵያ መከላከያ ሰራዊት ተሞክሮችና የተገኙ ውጤቶች እንዲሁም ተግዳሮቶች በሚል ርዕስ የምክክር መድረክ አካሄደ። በመከላከያ ዋር ኮሌጅ ጥናትና ምርምር ዲፓርትመንትን የቀረበው ምርምርና ልማት በኢትዮጵያ መከላከያ ሰራዊት ተሞክሮችና የተገኙ ውጤቶች እንዲሁም ተግዳሮቶች በሚል ርዕስ ጥናቱን ያቀረቡት የተቋሙ ተመራማሪ የሆኑት ዶክተር ስራው ደምስ ናቸው። ዶክተር ስራው ደምስ በልዩ ልዩ የመከላከያ ክፍሎች የሚደረጉ የምርምር ስራዎች የተቋሙን እድገት የሚያረጋግጡ መሆናቸው የሚታወቅ ቢሆንም ይበልጥ ህብረት ፈጥረው የጋራ ሀሳብን ወደ አንድ በማምጣት ይበልጥ አዋጪ ስራ መስራት እንደሚቻልም አመላክቷል። በምክክር መድረኩ በክብር እንግድነት የተገኙት የሜካናይዝድ እዝ አዛዥ ሜጀር ጄኔራል ከፍያለው አምዴ ጥናቱ የመከላከያን ራዕይንና ተልዕኮ መሰረት አድርጎ የተጠና መሆኑን ገልጸው በዚህም የታዩ ጉዳዮች መከላከያ እንደ አንድ ተቋም ለምርምርና ጥናት ያለው አተያይ እንዲሁም የተገኙ አስቻይ ሁኔታዎች በተለይ የመከላከያ ዩኒቨርሲቲ ለፕሮፌሰርነት ማዕረግ የሰጠው ግምት ትልቅ አስቻይ ሁኔታ እንደፈጠረ አብራርቷል። ሜጀር ጄኔራል ከፍያለው አምዴ ጥናቱ ከተጨባጭ ዳታዎች የተነሳና ትኩረት ተሰጥቶበት የተሰራ መሆኑን ገልጸው ለቀጣይም እንዲህ አይነት ጥናቶች በተከታታይ መቅረብ እንዳለባቸው አስገንዝቧል። የመከላከያ ዋር ኮሌጅ ዋና አዛዥ ብርጋዴር ጄኔራል ብልቲ ታደሰ በተቋሙ 7 የተለያዩ ጥናቶች እየተዘጋጁ እንዳሉ ጠቁመው አሁን የቀረበው ምርምርና ልማት በኢትዮጵያ መከላከያ ሰራዊት ተሞክሮችና የተገኙ ውጤቶችና ተግዳሮቶች በሚል ጥናት ሲቀርብ የተለያዩ ባለድርሻ አካላት የተሳተፉበትና የመከላከያ ሰራዊቱን ወደ ተሻለ አሰራር የሚመራና ውጤቱን ከሀገር አንጻር ከፍተኛ በመሆኑ ጥናቱ በዚህ ደረጃ ተዘጋጅቷል ብሏል። በመጨረሻ የውጭ ዜና። የሩሲያ ፕሬዝዳንት ቪላዲሚር ፑቲን ደቡብ ኮሪያን አስጠነቀቁ። ማስጠንቀቂያው የሰጠው ደቡብ ኮሪያ ለዩክሬን ጦር መሳሪያ ለመስጠት በዝግጅት ላይ በመሆኗ ነው። ደቡብ ኮሪያ ይህን ካደረገች ግን ሩሲያ ከሰሜን ኮሪያ በማስታጠቅ አጸፋዊ ምላሽ ትሰጣለች ብሏል ፑቲን። በሌላ በኩል የሰሜን ኮሪያ ወታደሮች ከወታደራዊ እንቅስቃሴ ክልከላ የተጣለበትን አካባቢ በማቋረጥ የጸብ አጫሪነት ተግባር መፈጸማቸው የደቡብ ኮሪያ መንግስት አስታውቋል። የአገሪቱ የጸጥታ ኃይሎች የከፈቱትን ተኩስ ተከትሎ ወታደሮቹ ወደ ሰሜን መመለሳቸው ገልጿል። ለሁለተኛ ጊዜ ተደረገ በተባለው የድንበር ማቋረጥ ትንኮሳ ከ20 እስከ 30 የሚሆን የሰሜን ኮሪያ ወታደሮች ተሳታፊ እንደነበሩ አራሪንግ ዘግቧል። ክቡራን ተመልካቾቻችን፣ የአንድ ሰዓት አጫጭር ዜናዎች ይህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።
ኢቲቪ አመሻሽ በምዕራፍ 2 ተመልሷል። አመሻሻችሁን ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን።
በምዕራፍ 2 ቆይታችን ደግሞ ከኢቲቪ ማህደር እንዲሁም ደግሞ ስፖርታዊ ዘገባዎችን አካተን ከእናንተ ጋር ቆይታ እናደርጋለን። ከኢቲቪ አመሻሽ ጋር ስላላችሁ አሁንም እናመሰግናለን። የምናስቀድመው ኢቲቪ ማህደር ነው የሚሆነው።
አዎ፣ አርካይቮቻችንን ገልበጥ ስናደርግ ዛሬ ደግሞ መቅደላዊት ደረጀ ትኩረቷን ስቦ ያሰናዳችውን ወደ እናንተ እናቀርባለን። እጅጋየሁ ለእናታችን ማበረታቻም ለእናታችን ቅጣትም ቅርብ ነበረች። በቤታችን ውስጥ ለልጆች የሚሰጥ የስራ ክፍፍል አለ። እናታችን ተናኜ የዕለቱን የስራ መርሃ ግብር ጽፋ ትለጥፋለች።
እጅጋየሁ ወተት ማፍላት፣ ፍሬ ቤት ማጽዳት፣ ብርሃኔ ልጆች ማጠብ፣ ሁላችንም በተሰጠን መርሃ ግብር መሰረት መስራት አለብን። አለበለዚያ ቅጣት ይጠብቀናል። የተናኘ ቅጣት ዱላ አይደለም፣ ያንኑ የጠላነውን ስራ መጨመር ጨመር አድርጎ መስጠት ነው። እጅጋየሁ ያንን የተናኘን መርሃ ግብር በአግባቡ ለመፈጸም በጣም ትቸገራለች።
ድራማ ከሆነ፣ ስነ ጽሁፍ ከሆነ፣ ሙዚቃ ከሆነ ከፊት ነች። ድራማ በምናቀርብበት ምሽት ዘፈኗን በወረቀት ጽፋ በቃሏ አጥንታ ትመጣለች። ሙዚቃ አለኝ ትላለች። እሺ እንስማሽ ትባላለች። ታንጎራጉራለች። በጣም ቆንጆ እንደሆነ ይነገርላታል። ትምህርት ቤት ውስጥም የወላጆች ቀን የምታደምቅላቸው እጅጋየሁ ነች። እጅጋየሁ ያን ጊዜ እድሜዋ ከ12 ወይም ከ13 አይበልጥም። ዘፈን ትወዳለች። የአስቴር አወቀ ዘፈኖች ከአፏ አይጠፉም።
አሁን ስለማን እያወራን እንደሆነ እንደምትገምቱ ተስፋ እናደርጋለን። እስካሁን ያነሳ ነው ስለ አንድ ቤተሰብ ነው። እንግዲህ የእጅጋየሁ ሽባባው እህት ፍሬዓለም ሽባባው በቅርቡ ከሚወጣው መጽሐፌ ብላ በማህበራዊ ድረገጿ ላይ ያሰፈረችውን ጽሁፍ ነበረ ለመግቢያ እንዲሆነን እኛም ከዛ ላይ ወስደን ያጋራናችሁ ተመልካቾቻችን። ዛሬ በኢቲቪ ማህደራችን የምንዘክረው እጅጋየሁ ሽባባውን ይሆናል።
አዎ፣ በነገሮች ላይ ለመጀመሪያ ጊዜ እጅጋየሁንም አሜሪካ ድረስ ሄደው interview አድርጎ የመጣው የኛው የቀድሞ አንጋፋው ባልደረባ ሚቲ ቲቪ፣ ከዛም በኋላ ሚቲ ቢሲ የሚታወቀው ተፈራ ገዳሙ ሰርቷት እንደነበረ ይታወቃል።
መቅደላዊት ደረጀ ናት ይህን ጉዳይ ያዘጋጀችው። አዎ፣ ከዛም በኋላ በነገራችን ላይ ኢቲቪ መዝናኛ ላይም ጂጂ በተለይ ኢትዮጵያ ከመጣች በኋላም በመጣችበት አጋጣሚ ከባልደረባችን ኤልያስ አማን ጋር በአንድ ወቅት ቆይታ አድርጋ ነበረ።
ቀርባለች። Definitely.
የስራ ህይወቷንም በደንብ ለተመልካች ያጋራባትን አንድ ቆይታ አድርጎ ነበር። ለማንኛውም ኢቲቪ ማህደራችን ይህንኑ ጉዳይ ይዳስሳል። እንከታተል።
ለእኔ ዘፈን ማለት ካሴት አውጥተህ ሰው ገበያ ስታውል ስጦታ መስጠት ነው። Even though በገንዘባቸውም ቢሆን ቢገዙ ሰዎቹ እና እኔ የማልወደውን ነገር ለሰው መስጠት አልፈልግም።
ብዙዎች በገባቻቸው በተረዷት መጠን እንደ ልባቸው ፈቃድ የሚገልጿት እጅጋየሁ ሽባባው ጂጂ በ1993 ዓ.ም. ከወቅቱ የሚት ኢቲቪ አዘጋጅ ተፈራ ገዳሙ ጋር ያደረገችውን ቆይታ ቀንጨብ አድርገን አዘጋጅተነዋል። የሀገር በቀል ስራዎቿ በእጅጉ የሚወደዱላት፣ ኢትዮጵያዊነትን የምታስተጋባ፣ በኢትዮጵያዊነት ፍቅር የተንቀለቀለች፣ ለሙያዋ የተሰጠችው ጂጂ ሙዚቃ ለእርሷ ምን እንደሆነ እንዲህ ገልጻለች።
ሙዚቃ ቀላል ነገር አይደለም። ብዙ ሰዎች ከህይወት፣ ከነፍስ፣ ከልብ፣ ከአእምሮህ ነው የሚወጣው ያ ነገር። እና እኔ ዝም ብዬ popular ለመሆን ወይ ምናምን ብዬ አይደለም ዘፋኝ የሆንኩት፣ ስለምወድ ነው። ሙዚቃ መጻፍ ስለምፈልግ ሀሳቦች life እና ያን ሁሉ የምታደርገው ነገር አንተን ራስን ማስደሰት አለበት።
ባለቅኔዋ ሶሪት የኢትዮጵያን ሙዚቃ አንድ እርከን ከፍ አድርጋለች። የኢትዮጵያን ሙዚቃ ቅንብቡን በማስፋት በዓለም እንዲናኝ ማድረግም ችላለች። ጂጂ ፀሐይ የተሰኘው የመጀመሪያ አልበሟ በሕዝብ ዘንድ ቅቡልነትን ባያገኝም ተስፋዋን አለምልማ ዛሬም ድረስ ላለችበት ከፍታ ደርሳለች። ጂጂ ለሕይወት ያላትን አረዳድም ስትገልጽ ይህንን ትላለች።
በጣም serious አድርጌ አልወስደውም life። Any time ሊለወጥ ይችላል። ነገ ተነስቼ ዘፈን አልፈልግም ሌላ ነገር ነው የምሰራው ብዬ ሌላ ነገር ውስጥ ልገባ እችላለሁ። በየጊዜው እየተማርኩ ነው። እኔ የሚሰማኝ አሁን last የወጣው ሲዲ ከኬንያ ጀምሬ ብሔራዊ ቲያትር እያለሁኝ፣ ከዛም ከለማ ጋር ብዙ ጊዜ ብዙ ረድቶኝ፣ እዚህም ሀገር መጥቼ One Ethiopian ከደረጀ ጋር አብረን ሰራን። ያ ሁሉ experience ነው እዛ ቦታ ላይ ያደረሰ።
በወረሃ ሰኔ 21 በ1974 ዓ.ም. የተወለደችው የቻግኒዋ ፈርጥ እጅጋየሁ ሽባባው ጂጂ ኢትዮጵያ፣ ካህኔ፣ አባይ፣ አድዋ፣ ናፈቀኝ ግዘፍ ከነሱት የሙዚቃ ስራዎቿ ይጠቀሳሉ። ጂጂ ሙዚቃ ሕይወቴ ነውም ትላለች።
ለእኔ ህይወቴ ነው ሙዚቃ። ሙዚቃን ስለምወድ በጣም ብዙ ዘፋኞች አሉ፣ በጣም ወዳቸው። አስቴር አወቀ እያንዳንዷ ካሴት፣ እያንዳንዷ ዘፈን፣ everything እሷ የሰራችው ነገር አውቅ ነበር። ሁላቸውም ዘፈኖች የጥላሁን ገሰሰን፣ ነዋይ፣ ቴዲ ታደሰ ብዙ ዘፈኖቻቸውን በቃ የድሮዎቹን ዘፈኖች ነው፣ የቅዳሴ ቤተ ክርስቲያኑ ሙዚቃ just naturally በቃ እንደዚህ ነው grab የሚያደርገኝ እኔ ስሰማ ራሱ።
በስራዋም ልብን የሚያሞቅ አድናቆት እንደሚሰጣትም ትናገራለች።
በጣም በጣም overwhelming response ነው ያለኝ ከ audience ኦች። ብዙ ጊዜ እንደውም የሚገርም ነገር የሰራሁባት ቦታ የአበሻ show ዎች አይደሉም፣ የፈረንጆቹ ናቸው። ፌስቲቫሎች በተለይ አሁን በዚህ በ summer ኡ አካባቢ ብዙ ፌስቲቫሎች አሉ። Jazz festival፣ world music festival ምናምን ምናምን እና የሚሄድባቸው ከተሞች ራሱ በጣም like የገጠር ከተሞች፣ በየከተማው ያሉ፣ በየመንገድ ላይ ያሉ ብዙ አበሻ የማይኖርበት አካባቢ ነበር። ታያለህ አንድ 10 20 አበሻ ግን ሰው በቃ ምንም አንድ በጣም ነው የሚገርመኝ። በጣም response ኡ በጣም ኃይለኛ ነው። ስጀምር ዘፈኖቹን ስለምን እንደምዘፍን እነግራቸዋለሁ ምን እንደሆነ። በተለይ አሁን አድዋን፣ አባይን ምናምን ግጥሙን ሁሉ እለላቸዋለሁ። እዛ booklet አለው ሲዲ ውስጥ እና እሱን አጥንቼዋለሁ። ሰው እንደዚህ ነው፣ ስለዚህ ነው፣ ስለ አድዋ ጦርነት ነበረ በ18ኛ ክፍለ ዘመን ኢትዮጵያ ውስጥ እንደዚህ ነበር እና ኢትዮጵያ እንደዚህ ነው፣ ሁሉ ነገር ታሪኩን ነግራቸዋለሁ። ኢትዮጵያ colonize አልተደረገችም ምናምን በጣም ነው ደስ የሚላቸው።
እጅጋየሁ ሽባባው አመስጋኝም ናት። ለሙዚቃ ሕይወቷ መሰረቷን ያደላደሉትን አልረሳችም።
እድለኛ ነኝ ለማን ማግኘቴ። በተለይ በጣም ለማ የኔ ህይወት መሰረቱ ነው። በምክሩና በስራ ብቻ ሳይሆን የልብ ጓደኝነቱ ጥሩ ሰው ነበረ። ወጣት ልጆች ና ከቤት ወጥተህ አንተ አንድ ነገር እሰራለሁ ብለህ በተለይ በሙዚቀኞች አካባቢ የሚደርስብህን ነገር ልነግርህ አልችልም። በጣም ብዙ ነው በነፍስ የሚጫወተው። በዚህ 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 ነው እንደ ኳስ የሚቀባበሉ። ግን አንድ ሰው ይቺ ልጅ talent አላት ልርዳት፣ አንድ ቦታ መድረስ አለባት ብሎ ከልቡ በወንድምነት ኮስተር ብሎ ካለ ሙዚቃ በስተቀር ሌላ ነገር እንኳን አናወራም ነበር እና በ focus በቃ በህይወት ለማ ደግሞ ለማ was so serious፣ ልክ እንደ ትንሽ እህቱ ነበር። በቃ አንቺ እንደዚህ ነው የምታደርጊው፣ ባይ እንደዚህ አድርጊ ምናምን በቃ ብለን ነው እና አትቀልጂ በራስሽ serious ሆነሽ ጻፊ ምናምን እባክህ እኔ ዘፋኝ ምናምን እንደምንም እያለ እዚህ ደረስን። በጣም እሱ ፖሊም ጳውሎስ ታደሰ ምስጋና ይድረሰው እሱ ነው ረድቶኛል በጣም።
እጅጋየሁ ሽባባውን አርአያ በማድረግ የኑረታቸውን ምሰሶ ሙዚቃን አድርገው ብቅ ብቅ ያሉ ባለሙያዎች ዛሬም አሉ። በኢትዮጵያ የሙዚቃ ታሪክ አሻራዋን ያሳረፈችው፣ ኢትዮጵያ ኢትዮጵያ እያለች የተሰማችው፣ ማዜምን የታደለችው እጅጋየሁ ሽባባው ጂጂ ዛሬም በብዙዎች ልብ ውስጥ ተናፍቃ በከፍታ ላይ ተቀምጣለች።
ሰኔ 30 እንገናኝ።
በጣም ጥሩ። ይሄን ፋይል በቴሌብር ላክልኝ። እሺ፣ ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር።
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል።
በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
ቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር ኢትዮ ቴሌኮም።
ገና ከጅምሩ በጠንካራ መሠረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ሕልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለዕቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ስፖርታዊ ዘገባዎችን የምናጋራበት ሰዓት ላይ ተገኝተናል። ተረኛ አቅራቢው አንተነህ ሲሳይ ደግሞ ስቱዲዮ ተገኝቷል።